ነው እንግዲህ። አብሽሩ።
ያ አላህ።
አብሽሩ፣ አብሽሩ፣ አብሽሩ። ብስሚላህ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዶክተር ዜና ዩቲዩብ አባሎቻችን እንዲሁም በመስጠት ደስታ እንቀበል ዋናው group ነው። ይህን ሁሉ ከጎናችሁ ያሉት እንግዲህ እህቶች በመስጠት ደስታ እንቀበል ግሩፖች ናቸው። እንግዲህ አላህ መልካሙን ሁሉ ይፍጠርላቸው። ጀዛኩሙላህ ኸይረን። እንግዲህ አባ አሕመድ ሳኒ ዛሬ ሼህ አሕመድ ሳኒ እኔ ቤት መጥተዋል። አረፍ ብለው እየተጨዋወቱ እያጫወቱ ነው ጉዳያቸውን። ክፍለ ሀገር ነበርኩ ሳልዘይር አልሄድም አሉ። እንደገና ደግሞ ባለቤት ማን ነው ልጃቸውን አብዱልከሪም የሚባለው ልጁ ቁርአን ሂፍዝ አብዱልሐሊም እና አብዱልከሪም ናቸው። ሁለቱ ቂርአት ሂፍዝ የሚያፈዙ ቂርአት የሚቀሩ ናቸው። መድረሳ የገቡ ናቸው። በድርጅት ደረጃ ያው የሚኖሩ ነበሩ። አብዱልከሪም እና አሁን ያመመው
አብዱልሐሊም አሁን ሂፍዝ ጨርሶ ሂፍዝና ተፍሲርና ብሉግ ተጀምሮ ነበረ።
ጀምሮ አሁን አመመው።
አሁን አመመው።
እና ወደ ክፍለ ሀገር ወደ ቤት እየወሰዱት ነው።
አዎ እየወሰዱት ነው። አሁን መንገድ አደረው። ትላንት አሁን ሐኪም ቤት ቀሪሃ ቦታዎች ተደውሎ ሲመጡ ወደ እኔ ስደውሉት በቃ ሐኪም አደረሱና 600 ብር በራሳችሁ ከፍሎ ሐኪም ስታደርሱ ደግሞ በቃ ደም ማነስ ነው፣ ልጁ በጣም የተጎዳ ነው፣ ምንም ደም የለንም፣ መሬት ተቀምጦ ሲነሳ መሬቱን ያዞርብሃል።
ለምንድን ነው ያመመው?
ስለዚህ በጣም ጉዳት አለ። ጥሩ ቁርአን እያሐፈዘ ነበረ።
ቁርአን እያሐፈዘ ነበረ።
ከዛ ቁርአን እያሐፈዘው ኪታቡም እየቀረ ነበረ። ተፍሲር ጨርሶ አሁን ሙስሊምና ቡኻሪ ተጀምሯል። ስለዚህ ከዚህ የተነሳው በቂ ምግብ ያልተገኘና ብርድም አለበት አሉ። የአንድ ሱሪና አንድ ከናቴራ እና አንድ የሆነ ጃኬት ብቻ ነው ያለው። ከዛም ሌሊቱ የሚያለብስበትም ልብስ ስለሌለበት ብርድም ተነክተዋል አለ። ስለዚህ አሁን በጣም ችግር ላይ ያላችሁ ልጆች ሁለቱንም ወደ ክፍለ ሀገር እንድትመልሱልኝ አንድ ቀሪሃ አሁን ሌላ ቦታ ከባሌ ክፍለ ሀገር አምጥቶ መንገድ አደሩ ነገ ወደ ቤታችን አደርሳለሁ ብሎ እነሱም እየተረዱብኝ ነው። በጣም ጉዳት ላይ ያለኝ እኔ ልጆች ከዚህ በፊት ወተት አላገኘሁትም። አላህ የሚያውቀው ወተት አላገኘሁትም። ስጋ የሚባል ቀምሶ አላወቁትም። ማር የሚባል ነገር ሂፍዝ የቀራ ሰው ማር ማብላት አለበት፣ ስጋ ማብላት አለበት። ቁርአን በጣም የተጎዳ ሰው ስለሆነ ሂፍዝ ደግሞ ከዛ የበለጠ ነው። ኪታብ እየቀራህበት ነው። ሙሳፊር ሆኖ ብስሚላህ ራህማን ራሂም ሳትል ብስሚላህ ራህማን ራሂም እያሉ ቆሎ እየበሉ ቅጣ እየበሉ ነው የሚቀሩት። ከዛ አሁን አደጋ ደርሶበታል። ስለዚህ አሁን እነሱም እንደዛው ነው። ቤት ያሉትን ልጆችም እንደዛው ችግር ላይ ስላላችሁ በዶክተሩ አማካይነት ወደ 30,000 የሚበልጥ ገንዘብ ነው። እኔ ሂሳባችሁን አላውቅም። አሁን ከዚህ በፊት እኔ የመጣሁበትን 5,000 ብር ተልኮ ብስሚላህ ረህማን ረሂም ብለው እነሱም ወደ ልጆች ልከው ነበረ። ልጆቹ ዱዓ እያረጉባችሁ እየበሉ ነው ከቤት ያላችሁ። አሁንም እኔ የሚባል ነገር በሬ የሚባል ነገር የለንም። ላም የሚባል ነገር የለንም። ፍየል የሚባል ነገር የለንም። በግ የሚባል ነገር የለንም። የሚንቀሳቀስ ነገር የለንም። ብስሚላህ ረህማን ረሂም ብዬ አላህን እየለመንኩብኝ ነው እንጂ ሌላ ነገር የለንም። በዶክተሩ አማካይነት እስከ አሁን እኔ ታሞቶ ያለውን ንብረት በሙሉ ጨርሼ ያርሰውበትን እርሻ በሙሉ አየር ተቀይሯል። በዝናብ እየጠፋበት አንዴ ዝናብ እየጠፋበት ወላሂ ማሳ ላይ ምንም የሌለበት የአላህን ወኪል ዶክተር ዘይኒ አድርጎ እስከ አሁን ያቆየብኝ እነሱ ነው። አሁንም አልሐምዱሊላህ እያልኩብኝ ዱዓ እያረኩብኝ ነው እንጂ ምንም ሌላ ነገር ንብረት የሚባል ነገር የለም። ስለዚህ አሁን እኔ የልጆች እየታመሙትን አሁን በጣም ችግር ላይ ትላንትና ማታ ስደወል የት እንዳለ አላውቅም። ሮብ ስደወል የት እንዳለ አላውቅም፣ ወላሂ አላወቅኩም። ስለዚህ እኔ ምንም እጄ ባዶ ነው። እኔ አሁን ታሞቶ ወንድሞቹ እየታስታከሙብኝ ቆዳ በሽታ ነበረ ቅድም። አሁን እሱ ትንሽ ተሻል ብል ደግሞ ጆሮና ራሴ እንደ መኪና ይጮህብኛል። አይኑ አሁን ምንም መታየት እንደ ጭስ ነገር ነው የሚታየው። አሁን አልሐምዱሊላህ አንድ ሰውየው ተመርምሮ እሱም በቃ ውጤቱን ስትመለሰ አይን ግፊት ነው፣ የአይን ግፊት ነው እያሉ አሁን መድኃኒት እየተጠቀምኩብኝ ነው። ስለዚህ ቀጠሮ እየተደረጉብኝ እንደዛ።
አሁን መድኃኒቱን እኔ ጋር አድርጌልሃለሁ፣ ከዚህ ጠብታ አድርጌልሃለሁ። ስለዚህ ትንሽ አሁን ለውጥ አለው።
አሁን ትንሽ ለውጥ አለው። አሁን ወደ 15 ቀን እየተደረጉብኝ ነው። አሁን ዶክተሩ አሁን ማታ አድርገው ነበሩ። ስለዚህ እኔ በእናንተ አማካይነት ካልሆነ ልጆችም ወደ መሬት ሊወድቅ ነው። እኔ የማይቆም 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 ሰደቃ ካልሆነ እኔ ሁኔታችን አይታወቅም። ስለዚህ ዶክተር ዘይኒ አላህ በርካ ትልቅ አላህ ይርጉላችሁ። እኔ ምንም ወላሂ ልጆቼ ከነሱ ዱዓ እያደረጉባችሁ ነው እንጂ ምንም ሌላ ነገር የለንም። እኔ የሚባል ነገር የለንም።
አብሽር።
ለሳቢራና ዶክተሮቹ ስደወል ልጆቹ ለዶክተሩ ደውሉልኝ ይላሉ። ወላሂ ለዶክተሩ ደውሉልኝ፣ ለዶክተሩ ደውሉልኝ እያሉ አሁን ምን አላ ልጁ ለዶክተሩ ደውሉልኝ እስቲ እኔ ሐኪም የሆነበት ነገር ከቅራት ገብቻለሁ፣ ልጆቹ ጓደኞቹ ከኔ ያልፋሉ ብዬ እየለቀሱብኝ ነው ወላሂ። አሁን እሱም እንደዛ ላይ ስላለ እኔ በሁሉም መንገድ ከእናንተ አማካኝነት ካልሆነ ምንም መፍትሄ የለንም። አላህ እናንተ ይረዳችሁ፣ አላህ እናንተ ይቆዩባችሁ ብዬ ምንም እኔ ማይል አይልም። ምስኪን ነኝ፣ ደኢፍ ነኝ፣ በአቅምም ደኢፍ ነኝ፣ በአዱኛም ደኢፍ ነኝ። ቁርአን ብቻ ሲቀረበት አሁን ምን አሉ? ቁርአን ብዙ አትዩ አለ። እኔ ዝም ብዬ ቁርአን እየቀረበት ነው እንጂ ብጠፋ የሚጠፋ እያልኩብኝ ነው። ስለዚህ እኔ አሁን ምንም የሌለበት ስለሆነ የዶክተር ዘይኒ አማካይነት እዚህ ልጆች አሁን ወደ አመት ሊሞላ ነው እዚህ ያደረሱ። አሁንም በእናንተ አማካይነትና በዶክተር ዘይኒ አማካይነት ወኪል እነሱ ያደረገት አላህ ይመሰገነ እየሸከረ ነው። ልጆች ከወተት ከስጋ ምንም የሚበላ ነገር የሌለበት ጉዳት አደረሰበት። ስለዚህ የሌሊት ልብስ የለም፣ የቀን ልብስ የለም፣ ጫማ የለም፣ ብርድም ተነኩበታል። ደም ማነሱም ከችግር ነው የተያዘው።
እንግዲህ ክቡራትና ክቡራን አሁን የደወልነው ከአብዱልከሪም ነው። አብዱልከሪም።
አብዱልከሪም ሰላም አለይኩም ይላል። አብዱልከሪም ሄሎ si waaman doktorri ishee jedhiin.
እንዴት ነህ አሁን? የት ነው ያለኸው? በሉት።
Eessa jirtaa siin jedhan. Saddiqa jiraa jedhiin. Eessa jirta? Saddiqa jirtaa? Akkam sitti jira, maaltu si dhukkuba? ራሴ ነው የሚያመው ይላል።
ያ አላህ አብሽር አብሽር። ወደ ቤት ነው አሁን? ወደ ቤት እየሄደ ነው።
አዎ amma gara mana deemuu fi miti gara deemaa jirtani? አሁን ወደ ቤት ለመሄድ ነው፣ መንገድ ላይ ያደርን ራሴ ነው የሚያመው አለ። እሺ ቁርአን hifzii irra jirtaami? ቁርአን hifzii kanatti sitti ulfaate? ቁርአን እየሐፈዝኩብኝ ለዛ በቃ እየቀረበኝ ለዛ ነው የተነሳበት ደም ማነስም አለ።
አብሽር በርታ። አላህ ያለህን ትልቅ መንገድ ነው ያዝከው። እኛም የምንችለው እናደርጋለን። አላህ አሽር አብሽር በሉት። ለማናገር ትንሽ ከብዶታል መሰለኝ።
መናገር ትንሽ አይችልም። ራሴ ስለመናገር።
ኢንሻአላህ።
አይ ሰላም አለይኩም ዋንጎት አብዱልከሪም በቃ boru ganama baraarii yaabbadhaati በጠዋት መኪና ተሳፈሩና በቃ እኔ እደውላለሁ። አብሽር በቃ አብሽር አብሽር በቃ ምግብ እየበላህ ነው። Nyaata nyaatta akkam dandeetta እ ምግብ ብዙ ማብላት አይችልም መናገርም።
አብሽሩ። እና ክቡራን እንግዲህ ኡስታዝ አህመድ ሳኒ ከኛ ጋር ብዙ ጊዜ ቆይታ አድርገዋል። አመታት ያህል ማለት ነው። እንግዲህ አሁን በአላህ ፍቃድ ወደ 30,000 ምናምን አካባቢ ላይ በእኛ አማካኝነት ወይም እዛ በላይ አካባቢ እንደው ትንሽ ትንሽ ቆረስ ቆረስ እያደረግን በየጊዜው በሚያስፈልጋቸው ሰዓት 2,000ም 5,000ም እያደረግን ሕክምናቸውንም እንዲያደርጉ አንዳንድ ጊዜ ቤታቸውንም ጣጣ ደግሞ
የተረፈ ቤቱም ከዛ እያቆራረጥኩን ቤቱም የለንም ቤቱም ከዛ ነው እየቀነስኩን ቆርቆሮ ቤትም ሰራህበት ከእናንተ አማካኝነት ከነሱ አማካይነት ነው።
በጣም ተቸግረው እንደነበረ የቤት ጉዳይ ነግራችኋለሁ። በዛችሁ በምንሰጣት በምን እያደረጉ አካባቢው እንጨት እያመጣላቸው ግን ቆርቆሮ አንጣል አድርገው አሁን ጥሩ ህይወት እየኖሩ ነው። በዛች መልኩ ግን ከእጅ ወደ አፍ የሚሆኑ ነገሮች ግን በጣም አስቸጋሪዎች ናቸው። ከእለት ዕለት ነው የሚፈልጉት ማለት ነው። ስለዚህ ከእሱ ጋር በተያያዘ ነው እንግዲህ አሁን ደግሞ ድጋሜ እንግዲህ እስኪ እናንተ አካባቢ ላይ ፍየል ምን ያህል ይገኛል? ፍየል
ፍየል
የሚታለብ ወይ የደረሰች ልትታለብ ማለት ልወልድ ትንሽ የቀራት ወይም የወለደች?
የወለደች እስከ 2500 ብር ይገኛል።
ያልወለደችስ ወይ የቀረበች?
ያልወለደችስ እስከ 1100 እስከ 1000 ይገኛል።
እርጉዝ የሆነች?
እርጉዝ የሆነች በቃ እንደወለደች ነው። በቃ 1500 ብር 1200 ብር ይገኛል።
ስለዚህ ኢንሻአላህ እንደ ምናልባት ከብቶች ሳ ወይም ላም የምትታለብ እና የማይታለብስ የሚታለብ ምን ያህል ይሆናል?
የሚታለብ እስከ 10,500 ብር እስከ 10,600 ብር ከዚህ ነው ላም ያለ ጥጃ ያለበት።
ስለዚህ ገና ደግሞ የደረሱ አካባቢ ደግሞ ወይም ደግሞ እርጉዝ የሆኑ ደግሞ
እስከ 10,000 ይገኛሉ።
እስከ 10,000 አካባቢ ይገኛሉ ማለት ነው። እና አይዋ እንግዲህ አሁን ለምሳሌ አብዱልከሪምም ልጅ ሆና ሞታል።
በሬ ካልሆነ ደግሞ
በድጋሜ ደግሞ እዚህ ሕክምና እኛ ጋር ጀምረው ነበረ። እሱን እያካሄድኩ ነው። ከዛ በተጨማሪ ደግሞ ለልጆቹ የሚያስፈልጋቸው ነገር ከዚህ በፊት ብልኩም አሁን ደግሞ ድጋሜ ሊያስፈልግ ነው። ከዛ ላይ እነዚህ ነገሮች ተጨማምረዋሉና እዚህ አጋጣሚ ያው አንዳንድ እህቶች በመስጠት ደስታ እንቀበል በሚል group ላይ የተወሰነች ብር ልከው ነበረ። ለአንቱ ብለው ወደ 5,000 አካባቢ ገደማ ልከው ነበረ፣ ወይም እዛ በላይ እስከ 6,000 ይሆናል መሰለኝ ባለሳሳት እዛ ጋር ስላለ፣ ለማንኛውም እሱ እንዳለ ሆኖ እኛ ደግሞ በመስጠት ደስታ እንቀበል ዝም ብሎ ከሚሰበሰብ ብር ላይ ደግሞ እንዲሁ በመጨመር እንዲሄዱት ፍየል ወይም የምታጠባ ወተት ያላት ማለት ነው። ወይም ደግሞ እንዳንቱ እንደ ሁኔታው ደግሞ እስከ 8,000ም ካገኘው ደግሞ ከብትም ቢሆን ላም ገዝተው ለልጆቹ የምታረቡበትና እየረባ የሚሄድበትን መንገድ ወተት ብቻ ሳይሆን ፍየሎችም ከተገዙ ከቀን ወደ ቀን እየረቡ እየረቡ አንቱም ራሱን የምታሻሽሉበት ከሰው የማትፈልጉ ልትሆኑ እንደዚህ እንደዚህ ነገሮችን በማድረግ አንቱ የሚሆንሁን ነገር ቆም ብለው በማሰብ እንድታስተካክሉ ማለት ነው። በማሰብ ኢንሻአላህ ለልጁ ማሳከሚያ እንዲሆን እኛ 10,000 ብር ነበር አሁን ልንሰጠው ያሰብነው። ነገር ግን ምናልባት አሁንም አብዱልከሪም ደግሞ ስለታመመ 12,000 ብር አርገን ኢንሻአላህ ነገ እንሰጠዋለን። ዛሬ እሁድ ስለሆነ ኢንሻአላህ ከኔ ጋር ነው ያለሁት። በአላህ ፍቃድ ይህን ይዘው ሂደው ከቤቱ ልጅሁንም አስደስቱት። አንቱም ፍየልም በመግዛት የሚሆን ምንም ቢሆን ልጅሁን የምታስደስቱበትን ነገር አርጎ ኢንሻአላህ ደግሞ እየተነጋገርን እናስተካክላለን። ከሰው የማትፈልጉ አላህ ራሱን ከፍ የሚያደርጋለህ አድርገው እንግዲህ በእኛ በኩል አንድ 30,000 ብር ያቆራረጥን አድርሰናል። ዛሬ ግን ደግሞ ኢንሻአላህ እስኪ ደግሞ ከፍ አድርገን ደግሞ የምንችለውን እናድርግ የሚል ሀሳብ ነው። እንግዲህ አብሽሩ።
ያ አላህ።
አብሽሩ፣ አብሽሩ፣ አብሽሩ። ያ አላህ ከሪም። ሻህ አህመድ አብሽሩ።
ሮብ ዕለት የት እንዳለ አላወቅኩም። ልጆቹ እንደዛ ብለው ሲደውል አንድ ቀሪ ሰው 600 ብር አውጥቶ ሐኪም ቤት አድርሻለሁ፣ አይዞህ አብሽር አለ እሰጥሃለሁ አልኩብኝ። አብሽር ቆይ ይረጋጋል። ይኸው አለ።
አይዞ አሁን ተነሱና ሻችን አይዞ አብሽሩ፣ ይህ አላህ ያመጣው ነው። እሺ መርሐባ። እንግዲህ ሾቹ አብሽሩ፣ አብዱልከሪምን ለአላህ ነው የሰጠሁት ብለዋል። አንቱም አብሽሩ፣ አላህ አለው፣ ምንም ችግር የለም፣ አታልቅሱ፣ አላህ ሁሉንም ነገር ያስተካክለዋል። አብዱልከሪም ብዙ ጊዜ እንደውም የሚያሰግድበትን እንደውም ድንገት አንቱ ሳታውቁ ወደ ኢማምነት አንዳንድ ጊዜ ረመዳን እንዲያሰግድ ተደርጎ ትንሽ ሳንቲም ተሰጥቶት ነበረ። ይኸው ራሱ አንድ እርምጃ ነው እንደነገርኩን ከሆነና እሱም አሁን ስልክ ደውለን ልናናገረው ነበረ። ትንሽ አቅሙ አልቻለም። አብሽሩ፣ አታስቡ፣ ሁሉም አላህ ያስተካክለዋል። ይህ ከኛ አይደለም ከአላህ ነው ኢንሻአላህ። ልብ ንጹህ ሲሆን ለአላህ ሁሉን ነገር ሲተው አላህ ሁሉንም ያስተካክላል እና ከምን በላይ አፊያ ነው። እናንተንም አፊያ አላህ ስላደረጋችሁ አልሐምዱሊላህ ረብል ዓለሚን። አንቱ አፊያ ባትሆን እኮ እዚህ እኔ እናንቱ አንገናኝም ነበረ። ኢንሻአላህ ልጅህንም አሁን አላህ አሽረው። እንግዲህ ኢንሻአላህ አሁን ሂደው አንቱ ልጁን እንትን ካለው በኋላ ካሳከሙ በኋላ ፍየል ነው ወይስ አሁን በዚህ ምን አሰቡ? እንደው አሁን ባሰቡበት ሁኔታ ምን ለማድረግ አሰቡ?
እኔ አሁን ላም የሚጠባ ላም ቢገዛኝ በቃ ልጆቹ እንትን ወተት ስለሚያስፈልጉ እሱም አንድ ላም ገዝቼ የሚጠባ ላም ገዝቼ ከዛ ልጆችም እንደሚራቡትና እንደምትጠቀሙበት እንደምትጠብቁ ፍላጎታችን እንደዛ ነው።
ኢንሻአላህ ብዙ ጊዜ ወተት ምናምን እያሉ ልጆቹ ያስቸግሩ ነበረ። ጎረቤት እያዩ ይቸገሩ ነበር። ኢንሻአላህ አሁን እሷን ካደረጉ በኋላ ደግሞ ያለውን ነገር እየተመካከርን ኢንሻአላህ ሁሉንም ለማድረግ አንዳንድ ነገሮችን ለማድረግ እንሞክራለን። ከዛ በኋላ ግን አንቱ ፍየል የሚሆን ገዝተው በማርባት እያረባሁ ቀስ እያደረጉ ትንሽ ከፍ ሲሉ እየሸጡ ብር እያተረፉ ሌላ እየጨመርኩ እንዲህ እያደረግኩ እያባዛሁ ኢንሻአላህ በአላህ ፍቃድ አላህ ርዚቁን ሰፋ አላህ አድርግላቸው። ባለው ጉዳይ ደግሞ እንዲሁ እየተመካከርን እንሰራለን ማለት ነው። አይዞ አላህ በርታሁ ነው።
ኢንሻአላህ። እሺ አሁን በመጀመሪያ ስልክ ቁጥር 09 ስንት ነው ያንተ ቁጥር?
09።
እሺ አይደለም፣ ይሄ አካውንቱን ሳይሆን መጀመሪያ ስልክ ቁጥሩን ከዛ አካውንት እሺ።
ቁጥሩ 09። 068።
0968።
32።
32።
81።
81።
59።
59። እሺ ይሄ ስልክ ቁጥራቸው ነው። እሺ አካውንቱ ሳ?
አካውንቱ 1032።
1000። 32።
46።
46።
11።
11።
31።
31።
6።
6። ኢንሻአላህ አህመድ ሳኒ ነው የሚለው። አህመድ ሳኒ ነው የሚለው አካውንታቸው ንግድ ባንክ ነው። ኢንሻአላህ ከዚህ በመቀጠል ደግሞ እንግዲህ እህቶች በጎንም በመደወል አይዞህ በማለት ኢንሻአላህ ስልክ ቁጥሩን የሰጠኋችሁ እየደወላችሁ እንድታስታውሷቸው ነው፣ አይዞህ እንድትሏቸው ነው ስልክ ቁጥር የሰጠኋችሁ። አካውንቱም ደግሞ ማንም ከኛ ጋር ሳይገናኝ ደግሞ በአካል ሂዶ ባሉበትም ይሁን በስልክ በመደወል ይሁን በመላክም ይሁን ካሉት ነገር ላይ ደግሞ እሳቸው በየጊዜው በቆሎና ስንዴ በማደባለቅ ነው የሚመገቡት እና በየጊዜው እኛ በምንሰጣቸው ነው still ነው። አንዳንድ ጊዜ እኛ ስንልክላቸው ነው በዛች እየሄዱ በየወሩ እየሄዱ እየገዙ የሚመገቡት እና ይህን ደግሞ ማድረግ ሰደቀተል ጃሪያ ቀጣይ የሆነ ሰደቃ ነው። ብዙ ነገር ልንለያ እንችላለን። የሰው ልጅ የጣዕሙ ጣዓም ከምንም በላይ ምግብን ማብላት ነው እንደ እስልምና ትልቅ ደረጃ አለውና ስለዚህ ይህን የምትችሉትን በማድረግ ከአባታችን ጎን እንድትሆኑ ነው። ለአሁን ደግሞ ኢንሻአላህ በእጀዎት ነገ በአላህ ፍቃድ 12,000 ብር እንሰጠውታለን። ክፍለ ሀገር ሂደው እንግዲህ አሁን ያሉትን ይሄ ብር ምናልባት ለአንዳንድ ነገር ካስፈለገውት ለአሁኑ ፍየሎችን በርከት አድርገው ገዝተው 3 4 ፍየል ገዝተው የሚታለቡ የሆኑ ማለት ነው። ከዛ ደግሞ ቀስ ብለው ደግሞ ሽጠውም ትንሽ አትርፈውም ቢሆን የተሻለ ነገር ደግሞ ቀስ እያሉ ወይም ደግሞ አይ አንዴ እንደምንም ብዬ ከብት ልግዛና ደግሞ ቀስ እያልኩ ሌላ ካሉ አንተ ውስጡን ታውቃለህ ያለውን ነገር ከቤተሰብ ጋር በመመካከር ከገበሬዎች ገበያ ከመውጣት ይልቅ ገበሬዎች ጋር ሂደው ተባበረኝ እባክህ ልጆቼን ወተት ላጠጣና ብር አታብዛብኝ፣ አንተም ገበያ ሂደህ ከምሸጥ እኔ ከዚሁ ልግዛሁ ብሎ ከዛው ገበሬው ካለበት በመሄድ በመጠየቅ ኢንሻአላህ ሰው ቀነስ አድርጎ የሚሸጥልህም ኸይረኛ ሰው ከተገኘ አንዳንድ ሰው እኮ ሊላህ ብሎ የሚሰጥ አለ አይደለ? ሊላህ ብሎ መስጠቱ ቢቀርም እንኳን ቀነስ ባለ ብር እንዲያደርግልህ በማድረግ እሱን ነገር ለማድረግ ሞክሩ። እንደ ስልክ ብታገኙ ደግሞ ይሄ ዋትሳፕ ምናምን የሚባል አለ። እኛ ፎቶውን ብልኩልን ደስ ይለናል። የገዛሁትን ፍየልም ይሁን በግም ይሁን ላምም ይሁን የቻልኩትን የገዛሁትን ፎቶ አንስተው ብትልኩልን ኢንሻአላህ እሱን ሰው እኔ ጋር ታገናኙኝና በምን እንደሚልክ እኔ እነግረዋለሁ። ኢንሻአላህ እሱን ብታደርጉልን ደስ ይለናል። ያው ሩቅ ነው አይደለ? አርሲ ነው። አርሲ ባሌ፣ አርሲ ሮቤ፣ ሮቤ ነው። ምን ያህል ኪሎ ሜትር ነው እዚህ?
ከዚህ እኔ
በስንት ቀን ይደርሳል? አንድ ቀን ሁለት ቀን?
አሁን ጠዋት ከዚህ ሲነሳ በማታ 1 ሰዓት እንገባለን። በራሪ መኪና ከዚህ
ከሄደ ግን የዘገየ ከሆነ ያድራል። የሚዘገይ ከሆነ
አድሮ ነው የሚገባው።
አድሮ ነው የሚገባው እና ርቀት ስላለ ነው እንጂ ያሬት እኔ ራሱ በቦታው ሄጄ በተገኘሁ ደስ ይለኝ ነበረ። ስለዚህ ያለው ሁኔታ ከበሽታውም አንጻርና እንዲሁም ከሀገሩ ርቀት አንጻር ባለመቻሌ ነው። ኢንሻአላህ ያንም ደግሞ በዚህ አይነት መልኩ እናስተካክላለን ብዬ አስባለሁኝ። አላህ በያላችሁበት ሁላችሁን የሚጠብቃችሁ ዱዓ አድርጉና ኢንሻአላህ እንሰነባበት። ዱዓ አድርጉ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም።
ያ ረቢ ያ አላህ ያ ረሕማን ያ ረሒም አላህ ብስሚላህ ረሕማን ረሒም በአዱንያ ሐያተ በአዱንያ ሐያተ በአኪራ ጀነት አላህ ይድረስ።
አሚን። አሚን አሚን አሚን።
ይህን ሰደቃ የሰጣችሁ ሰዎች ብስሚላህ ረሕማን ረሒም አላህ ጨምሮ ጨምሮ አላህ ይሰጣችሁ።
አሚን።
ካለ ሂሳብ አላህ ይስጣችሁ።
አሚን።
እኔ ምስኪን ብስሚላህ እኔ ምስኪን እኔ ፈቂር ከልጆች ጋር የሞትኩብኝ ብስሚላህ ረሕማን ረሒም እኔ የረዳችሁት ሰዎች ብስሚላህ ረሕማን ረሒም አላህ ረጅም ዕድሜ ይሰጣችሁ።
አብሽሩ፣ ቁጭ በሉ ቁጭ በሉ አብሽሩ። አሚን።
መውላል ሐያት ሐያተን ጠይበን ربنا في الدنيا ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ጅሩ ሐሰና አኪራ ሐሰና ጀነቱል ፊርደውስን አላህ ይሰጣችሁ።
አሚን።
ብስሚላህ ረሕማን እኔ ልጆችን ጣዕም አስበላችሁ፣ ምግብ አስበላችሁ፣ አስጠጣችሁ፣ ቡና አስጠጣችሁ። ብስሚላህ ረሕማን ረሒም ሂሳብ ሲበሉ ሲጠጡ አላህ ነው ሂሳቡን የሚያውቀው፣ ሰው አያውቅም። ብስሚላህ ረሕማን ረሒም ልጆች እረፍት ያደረገላችሁ አላህ እናንተ እረፍት አላህ ይሰጣችሁ። እናንተ ብስሚላህ ረሕማን ረሒም እዚህ አዱኛ ላይ አላህ ይቆዩባችሁ። መውላል ሀያት ሀያተን ጠይባ አላህ ይሰጣችሁ። ዛሬ በረካ ሆኖ ለነገ ጀነቱል ፊርደውስን የሚደረስበት ሰደቃ አላህ የጣዕምን ጀነት አላህ ያስበላችሁ።
አሚን።
የጀነትን ጣዕም አላህ ያስበላችሁ። የሽራብን ጀነት አላህ ያስጠጣችሁ። የፍራሽን ጀነት አላህ ያስጠጣችሁ። ብስሚላህ ረሕማን ረሒም የጀነቱን ምንጣፍ አላህ ያስጠፍላችሁ።
አሜን።
አሚን ያ ረብል ዓለሚን።
የጀነቱን ቤት አላህ ይሰጣችሁ። እኔ ቤት ሰራችሁት ገና እንደ ብስሚላህ ራህማን ራሂም ላም እኔ ገዛችሁት፣ ፍየሎችን እኔ ገዛችሁት፣ ወተቱን እኔ ልጆች አስጠጣችሁ። ብስሚላህ ማር እኔ ልጆች አስበላችሁ። ብስሚላህ ራህማን ሁሉም ነገር ከአላህ ጋር ነው። አላህ ካለ ሂሳብ እናንተ ይሰጣችሁ። ብስሚላህ እናንተ ካለ ሂሳብ አላህ ይሰጣችሁ። ብስሚላህ እኔ ምስኪን፣ እኔ ደቂቅ፣ እኔ ፈቂር፣ እኔ ጃህል ነው፣ እኔ ጃህል ነው፣ ምንም አላውቅም። አላህ ይልላችሁ። እናንተ ሀሳባችሁ አላህ በሙሉ ይሙላችሁ።
አሚን።
እኔ ብላችሁ እንደዚህ ይሄን እኔ ልጆች ሂሳብ አደረጋችሁ። እኔ አሁን ከአሁኑ ወዲህ ምንም አላሰብኩም። ወላሂ ይሄ ነገር አላሰብኩም። ይሄን ደረጃ ይደርሳሉ ብዬ አላሰብኩም። እናንተ ካለ ሂሳብ አላህ ይሰጣችሁ።
አሚን አሚን ያ ረብል ዓለሚን።
ከዘመዶቼ ከወንድሞቼ እናንተ በሙሉ ብስሚላህ ረህማን እናንተ ደግሞ የተደውላችሁትንና ከእናንተ አማካይነት እኔ የረዳችሁት ሰዎች ብስሚላህ ረህማን ረሂም አላህ ካለ ሂሳብ አላህ ይሰጣል።
አሚን
መውለል ሐያት ሐያተን ጠይባ ረጅም ዕድሜ አላህ ይሰጣል። ወና አፊያ አፊያ አላህ ይሰጣል።
አሚን ያ ረብል ዓለሚን።
አዱኛ ዛሬ በረካ ሆኖ ላይ ነገ ጀነት ፊርደውስን የሚደርስበት አላህ ያድርግላህ። ያ ረቢ ያ ረቢ kiyya maqaa kee 99n sitti abeet. Yaa Rabbi maqaa kee 99n sitti abeet. Yaa Rabbi jara na gammachiise kana gammachiise. Yaa Rabbi warra na gammachiise kana gammachiise. Yaa Rabbi warra waan guddaa naa tahee maatii kiyya naa obaasee naa nyaachise kana yaa Rabbi kiyya ati xaa'ama jannataa yaa Rabbi firaasha jannataa yaa Rabbi isaan cii. Abboo Doktor Zaini, abboo Doktor Zaini, abboo bismillaahi rahmaani rahiim. Ee Rabbiin addunyaa tanarra isin tursiisee abboo jabbiin jannata ofiitiin bor isin haa gammachiisu. Abboo ilmi keessan kun doktora doktora caalu haa ta'u. Abboo Saamiraa wajjin abboo bismillaahi rahmaani rahiim abboo warra daraja irra gahu Rabbi isin haa.